أشرف الأنبياء والمرسلين نبينا وحبيبنا وقدوتنا محمد صلى الله عليه وعلى آله وصحبه وسلم أجمعين. ለነገሩ ኢንሻአላህ እስቲ موقف المسلم ومرجع المسلم عند الفتن، ፈተና በሚከሰቱ ጊዜ የአንድ ሰው መመለሻና የአንድ ሙስሊም አቋም ምን መሆን አለበት በሚል ዙሪያ ላይ ትንሽ እንባባል ኢንሻአላሁ ተዓላ። አንድ ሙስሊም ሙስሊም ከሆነ በኋላ ብዙ የሆኑ ፈተናዎችና ውጣ ውረዶች ያጋጥሙታል። ብዙ ፈተናዎችና ብዙ ውጣ ውረዶች ያጋጥሙታል። በዛ ወቅት የሙስሊም አቋምና የሙስሊም መመለሻ ወዴት መሆን አለበት? አቋሙ የታወቀ ነው፣ ሰብር ማድረግ ነው። በጣም ታጋሽ፣ በጣም ጽኑ፣ ብርቱ ነው መሆን ያለበት ከመቼውም በበለጠ። በሰላም ጊዜ ወይም ደግሞ ከዛ በፊት ያጋጥመው ከነበረ ችግር ፊተን በርካታ ፈተናዎች አሉ። አንድ ሰው በቤተሰቡ ይፈተናል፣ በዱንያው ይፈተናል፣ በራሱ በጤናው ይፈተናል። ወአዕዘሙ الفتن فتنة المرء في دينه። ከፈተናዎቹ ሁሉ ከባዱና ታላቁ የመጀመሪያ ፈተና የሚባለው አንድ ሰው በዲኑ ከተፈተነ ነው። ምክንያቱም ሼክ አልዑሰይሚን ረሕመቱላሂ ተዓላ ዐለይህ ፊ አኺር ሐያቲህ ያስተላለፉት ሙሐደራቸው ላይ በሽታ ወደ ሁለት ከፈሉና አንደኛው በሽታ የቀልብ በሽታ ነው አሉ። ሌላኛው ደግሞ የጀሰድ የሰውነታችን በሽታ ነው። የጀሰድ ወይም የሰውነታችን በሽታ ምናልባትም ግፋ ካለ ከዚህ ዓለም ዱንያ ነው የሚያስወግድህ። ያ ማለት ደግሞ ያን ያክል የሚያስጨንቅ አይደለም። ሁሉም ሰው ሟች ነውና በዚህ ዓለም ዱንያ ያለ በሙሉ ጠፊ ነው። በጣም በጥንካሬው የምናየው ተራራ ሁሉ ይጠፋል። ግን የቀልብ በሽታ ግን ከአላህ ነው የሚያራርቅህ። በህይወት ኖርንም አልኖርንም፣ ያኒ ሙተን ተቀበርንም አቃጥለው ባህር ላይ በተኑንም ያው ነው። ከአላህ Subhanahu Wa Ta'ala የተራራቀ ሰው፣ ቀልቡ ታሞ ቀልቡ የሞተበት ሰው ዋጋ የለውም። ስለዚህ ፊትነቱ ረጁል ፊ ዲኒሂ በዲን ጉዳይ ላይ የተፈተነ እንደሆነ ከሌላ ሊሆን ይችላል፣ ወይም ከሸይጣን ሊሆን ይችላል፣ ወይም ሰውየው በዲን አልኢስላም ላይ ያለው አመለካከት የመጨረሻ የዘቀጠና እንዲያው የማይረባ ሆኖበት ቀልቡ ይታመማል አንድ ሰው። ያ ህክምናው ምንድነው? ወዴት ነው መመለስ ያለበት? ህክምናው እስቲ ከሰሐባዎች እንጀምር። አርአያዎቻችን እነሱ ናቸው። ቢድዓን ስንቃወም አዳዲስ ፈሊጦችና አጉል ከንቱ የሆኑ አመለካከቶችና አካሃዶች መሰረት የሌለው ወኔ ስንቃወም መርጂዓችን ወደ ሰሐባዎች ነው። ከነቢያችን ሰለላሁ ዐለይሂ ወሰለም ጋር በምን ሁኔታ በምን መልኩ ነበር የሚኗኗሩት የሚለው የነሱን እንይና አላህ Subhanahu Wa Ta'ala አግርቶልን እኛንም እንደነሱ እንዲያደርገን አላህ Subhanahu Wa Ta'ala። እስኪ የነሱ ሐያት እንመልከት። ከዕለታት አንድ ቀን አንድ ሰሐቢ አቡበክር ስዲቅ ረዲየላሁ ዐንሁ ወአርዳህ መንገድ ላይ ያገኙትና አንተ ሐንዘላ እንዴት ነህ ሲሉት፣ ወላሂ ስለ ዓፊያ፣ ስለ ዱንያ፣ ስለ ስራ አይደለም ቀጥታ የመለሰላቸው የቀልብ በሽታ ጉዳይ ላይ ነው የመለሰላቸው። ወላሂ ያ አባበክር ናፈቀ ሐንዘላ አላቸው። ሐንዘላ በቃ ሙናፊቅ ሆኗል እኮ አላቸው። ቀልቤ ታሟል፣ በሽተኛ ሁኛለሁ፣ ህክምና ያስፈልገኛል እያለ ነው። አንተ አቡበክር ሐንዘላማ እኮ ሙናፊቅ ሆነ ያለ። ሱብሃንአላህ።
የያኔ የነበሩ ሰዎች እንደኛ ሰዎች ናቸው። የያኔ የነበሩ ሰዎች ሙስሊሞች ነበሩ። ከሙስሊምም ሙስሊም በጣም ጀግና ታታሪ ጥሩ ሙስሊሞች ነበሩ ሪድዋኑላሂ ተዓላ ዐለይሂም ወአርዳሁም። እና ግን በወቅት ያጋጠመው ስለ ዱንያም ያን ያክል አልነበራቸውም። አብዛኞቹ ሰሐባዎች እንደምታውቁት አቡ ሁረይራንም ጨምሮ ምን አስሓብ ሱፋ ነበሩ። በመዲና ዙሪያ ላይ የተሰሩ የመኝታ እንደ መደብ አይነት ሆኖ በተሰሩ በዛ ዙሪያ ላይ ነበር የሚያድሩት። ማደሪያ እንኳን የላቸውም። የዕለት ተዕለት ጉርሻቸው ወደ መዲና ወጣ ብለው ሸቅለው ሲያበቁ ትንሽዬ ይመገቡና ለነገ ለከነገ ወዲያ ለአንድ ወር ለሁለት ወር ለአመት ለሁለት አመት የሚባል ጭንቀት አልነበራቸውም። ምንድነው የሚያደርጉት? ሆዳቸው ከሞሉ በኋላ ለራት እንኳን ያሌላቸው ወደ ዕልም ነበር የሚሰማሩት ሪድዋኑላሂ ተዓላ ዐለይሂም ወአርዳሁም። አብዛኛው ሰሐባዎች ዓሊ ብን አቢ ጣሊብ ታላቁ ሰሐቢን ጨምሮ። በኋላ ይህ ሐንዘላ የሚባል ሰሐቢ ወደ አቡበክር ስዲቅ ረዲየላሁ ተዓላ ዐንሁ ወአርዳህ ምን ብሎ ይመልስላቸዋል? ወላሂ ናፈቀ ሐንዘላ፣ ሐንዘላ ሙናፊቅ ሆኗል፣ ተወኛ ባክህ አለው። ምን ነው ሲለው ከነቢያችን ሰለላሁ ዐለይሂ ወሰለም ጋር ስንሆን ነቢዩ ዐለይሂ ሰላቱ ወሰላም ስለ ጀነትም ስለ እሳትም ይነግሩናል፣ ልክ በአይናችን እንደምናያት ሁና እንስላታለን አለ። በጀነትና በእሳት ሲያስታውሱ ነቢያችን ሰለላሁ ዐለይሂ ወሰለም ከአና ረእየ ዐይን በአይናችን እንደምናያት እንሆናለን። ያኔ እንግዲህ ቀልባችን ትንሽ ራስ ይላል፣ ረጠብጠብ ይላል። ከነቢያችን ሰለላሁ ዐለይሂ ወሰለም ፊት ተነስተን ወደ ቤተሰቦቻችን ስንቀላቀል ግን ከቤተሰቦቻችን ጋር ከልጆቻችን ጋር ከዱንያው ጋር ስንቀላቀል ያ ነቢያችን ያስታውሱን የነበረ በሙሉ ይጠፋብንና ወደ ሌላ ዓለም እንገባለን። ይህ አይደለም እንደ ሙናፊቅነት ማለት አለ በሚሏቸው ጊዜ አቡበክር ስዲቅ ረዲየላሁ ተዓላ ዐንሁ ወርዳህ አሃ እንዲህማ ከሆነ በእኔም ላለና እኔም ሙናፊቅ ሆኛለሁ ማለት ነው። ስለዚህ ሕክምና እንፈልጋለን። እኛ በአሁኑ ሰዓት ለጀሰዳችን ከምንጨነቀው በላይ እነሱ ለሩሓቸው ይጨነቁ ነበር። ሐኪሙ ማን ናቸው? ነቢያችን ሰለላሁ ዐለይሂ ወሰለም ናቸው። الرسول من عند رب العالمين ከዓለማት ጌታ ተልከው የመጡ ታላቁ ነቢይ ዐለይሂ ሰላቱ ወሰላም የቀልብም የጀሰድም የሁሉም ሕክምና ባለሙያ የሆኑት የዱንያ መንገድም የአኺራ መንገድም መንገድ ለጠፋበት አቅጣጫውን የሚቀይሱለት የሆኑ ነብዩ ሰለላሁ ዐለይሂ ወሰለም በመካከላቸው ስለነበሩ ወደ እሳቸው ሄዱ። ሐንዘላ ሙናፊቅ ሆኗል፣ ሙናፊቅ ሆኛለሁ ብሎ እየተናገረ ነውና ብለው ሲነግሯቸው ነብዩ ዐለይሂ ሰላቱ ወሰላም የለም እንደዚህ አይደለም አሉ። ከኔ ዘንድ ስትሆኑ እንደምትሆኑት አይነት በቤታችሁም ላይ ብትሆኑማ ኑሮ መላኢካዎች መጥተው በጨበጧችሁ ነበረ። መንገድ ላይ ሲያገኟችሁ መላኢካዎች ይጨብጧችሁ ነበረ። እቤታችሁ ሆናችሁ ምንጣፋችሁ ላይ ጋደም ብላችሁ መላኢካዎች መጥተው ይጨብጧችሁ ነበር። ጃኒብ ሩሂ በጠነከረ ቁጥር ወደ ዓለም መላኢካ እየተቀየረ ይሄዳል ሰውየው ማለት ነው። ሰዋዊነቱ ባይለቅም እንኳን ሩሑ ጠርቶ ማለት ነው። ስለዚህ ما هو مرجع المسلم عند الفتن وعند المحن? ፈተና፣ ጭንቀት፣ ውጣ ውረድ ሲያጋጥመው መመለሻው ማን ነው? እዚህ ላይ ነው ሁላችንም የሳት ነው። ብዙ ጊዜ ችግራችን ለመወጣት ምንድነው የምናደርገው? ይህ ዓለማዊ የሆነ ቁሳቁስ ፍለጋ ነው የምንዞረው። ከማን ጋር ወግነን ብንታገል ነው የምናሸንፈው? የትኛው ድርጅት ቢያግዘን ነው? ሱብሃንአላህ ኻሊቁ ሰማዋት ወልአርዲን። እኛ ይህ አይነቱ አስተሳሰብ ከመጀመራችን በፊት አንስቶ በእናቶቻችን ማህፀን በዛ ንፋስ ምናምን የማይገባበት ውስጥ እንኳን ከንፋስ የምናገኘው ከአየር የምናገኘው ጥቅም እዛ ውስጥ ሲያስገኝልን የነበረ አምላካችን አላህ Subhanahu Wa Ta'ala ረስተን ቁሳዊ የሆኑ ዓለማዊ የሆኑ ቁሳቁሶች ፍለጋ እንዞራለን።
ሰውየው ሲናደድ የብስጭቱ ማብረጃ ምንድነው የሚያደርገው? ትልቅ ዱላ አንስቶ አናቱን መፈርከስ ነው የሚፈልገው። ግን እንደዛ አይደለም። ሙስሊም እንደመሆኔ መጠን እስልምናዬ ምንድነው የሚያዘኝ ምንድነው የሚያዘኝ ብሎ እንኳን አያስተነትንም። ለምሳሌ እስቲ ሁላችን እኔ ለምሳሌ አንድ ጥፋት በሚገኝ ጊዜ የጥፋቱ መንስኤ እኔ ሆነ እንዴ ብዬ አልጨነቅም። እነከለ እነከለ እያሉ እንዴት አድርገን እናድጋለን ነው የምለው። የኔ ጥፋት አይታየኝም። እዚህ ላይ ነው እንግዲህ ልዩነታቸው እኛና ሰሐባዎች ያለን ልዩነት ይኸው ነው። ሰሐባዎች ሪድዋኑላሂ ተዓላ ዐለይሂም ወአርዳሁም ሙናፊቅ ሁኛለሁና ሕክምና ያስፈልገኛል ይሉ ነበር። ለዛውም ታላላቅ አቡበክር ስዲቅ እንደዛ ካለ ከአቡበክር ስዲቅ በኋላ ያሉት እኮ በሙሉ ዑመር በሉ፣ ዑስማን በሉ፣ ዓሊ፣ ጠልሓ፣ ዙበይር ሁሉም ከአቡበክር በኋላ ናቸው። አቡበክር ስዲቅ ጋር የሚወዳደርና የሚስተካከል አንድም ሰሐቢ አታገኙም። እነሱ እንደዛ የሚሉ ከሆነ ወደ ራሳቸው የሚመለሱ ከሆነ እኛም ወደ ራሳችን መመለስ ነበረብን ነው። طيب እዚህ ላይ ነው ያለው የኛ ልዩነታችን ማለት ነው። ለምሳሌ ልጥቀስላችሁና በአሁኑ ሰዓት በኢትዮጵያ የሚገኙ ሙስሊሞች ወንድሞቻችን እህቶቻችን በትግል ላይ ነው ያሉት። የትግላቸው ዋናውና ቁጥር አንድ ምንድነው? አንድነታቸው ነው። የተለያየ አቂዳ ይኑረው፣ የተለያየ መዝሀብ ይኑረው፣ የተለያየ ነገር ይኑረው፣ አንድነታቸው አጠናክረው የመጀመሪያ ትልቁ ሚሳኤል የተኮሱት አንድነት ነው። ድምጽ የሌለው የማይታይ ዓለምን ያሸበረ አንድነት ነው። ሁለተኛ የተረጋጋ ሰላም፣ መንፈስን የሚያረጋጋ ሰላም። አንድ ሰው ያ ሁሉ ተሰብስቦ እንደ አንድ ሰው ሲያስብ አንድ እንኳን ስሜቱ ግንፍል ብሎ እኔ ድንጋይ ወረውራለሁ ወይም ደግሞ አንዱ በቴስታ ጭንቅላቱን እበትንለታለሁ ያለ ማለቱ። አሁንም ቢሆን በኢትዮጵያ ውስጥ ላሉ ፓልቶክ ላይ ካላችሁ ኢትዮጵያ ውስጥ ላሉ ጀግኖች የዘመናችን ታሪክ በታሪክ ቁጥር አንድ የሚጻፉ ጀግና ታጋዮች የሰላም ታጋዮች ወንድሞቻችን በጣም ጥሩ እንቅስቃሴ ነው የጀመራችሁት። በመንግስት በኩልም ሆነ በሌሎች የእስልምና ጠላቶች እናንተን አበሳጭተው ወደማትፈልጉት ዓለም እንዳይከቷችሁ የፈለገ ሰው ቢታሰር የፈለገ ክስተት ቢከሰት ማድረግ ያለባችሁ ኢንሻአላህ ሰላማዊ ትግላችሁ በሰላም መቀጠል ነው። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ሰላማዊ ትግላችሁ በሰላም መቀጠል ነው ኢንሻአላሁ ተዓላ ብዬ ነው ማስተላልፍላቸውና አሁንም በውጭ ያለነው ሙስሊሞችም የመጀመሪያው ትግላችን ከሸይጣን ጋርም ሆነ እንዲሁም እኛን ከእስላማዊ አካሃዳችን ሊያደናቅፉን የሚፈልጉ ማንኛውም ሙስሊም ይሁን ነን ሙስሊም የሙስሊሙ አንድነት መበታተን የሚፈልግ የሙስሊሙ መርጅዕ መመለሻው ከቁርአንና ከሐዲስ ውጭ ሆኖ በሰው አመለካከት እንዲጓዝ የሚፈልግ ማንኛውም ሰው ሁሉ ክፍተት ልንሰጠው አይገባንም። ከመገናኘታችን በፊት ሙስሊሞች ነበርን። አሁንም በፓልቶክም ሆነ በሌላ በተለያዩ ምክንያቶች ስንገናኝ ሙስሊሞች ሆነን ነው መገናኘት ያለብን። እኛ ሰው ሰራሽ አይደለንምና በሰው ሰራሽ የሆነ ህግና አመለካከት ልንዳኝና ልንመራ አይገባንም።
ውጤት ለማምጣት፣ ዓፊያችን ለመጠበቅ፣ ከጭንቀታችን ለመውጣት የመሳሰሉት ሁሉ ምንድነው ማድረግ ያለብን? መርጃዓችን መፈለግ። ችግር ሲፈጠር ወዴት ነው መመለስ ያለብን? ነቢያችን ሰለላሁ ዐለይሂ ወሰለም ተረክቱ ፊኩም ማ ኢን ተመሰክቱም ቢሂማ ፈለን ተضሉ ሚን ባዕዲ አበዳ ኪታብ አላህ ወሱነቲ። በእናንተ መካከል ሁለት ትልልቅ መሰረቶች ጥየላችሁ እየሄድኩኝ ነው። ነብዩ አለይሂ ሰላቱ ወሰላም ሰው ናቸው፣ ሁልጊዜ አይኖሩም። አላህም Subhanahu Wa Ta'ala ካንተ በፊት የነበሩ ማንኛውም ሰው ሁሉ በህይወት እንድቆይ አላደረግንም፣ አንተም በህይወት እንድትቆይ አናደርግህም፣ እንገልሃለን። እነሱም ሟቾች ናቸው፣ አንተም ሟች ነህ ብሎ ለነቢያችን አለይሂ ሰላቱ ወሰላም ነግሯቸዋል በቁርአን። ግን በህይወት እያሉ እንደሚጠቅሙን ሁሉ ሙተውም የሚጠቅመን ህያው የሆነ ንግግራቸው አለ። የአላህ Subhanahu Wa Ta'ala ከላም በመካከላችን አለ። ሁለት መሰረቶች ትቼላችኋለሁ። እነዛ ሁለት መሰረቶች እስከያዛችሁ ድረስ በምንም ተአምር አትወላገዱም፣ አትጠፉም ብለውናል ነቢያችን አለይሂ ሰላቱ ወሰላም። የአላህ ቁርአንና የነቢያችን አለይሂ ሰላቱ ወሰላም ሐዲስ፣ እነዚህ ሁለት መሰረቶች ለጭንቀታችንም ሆነ ለጭንቀታችን መዳኛ ሕክምና፣ ለእድገታችን መገንቢያ፣ የወደፊት እቅዳችን አቅጣጫ መቀየሻ የአላህ Subhanahu Wa Ta'ala ቁርአንና የነቢያችን አለይሂ ሰላቱ ወሰላም ሐዲስ። ይህንን አስመልክተው ኢማሙ ሻፊዒ ረህመቱላሂ ተዓላ ዐለይሂ ምን አሉ? ኩሉ العلوم سوى القرآن مشغلة إلا الحديث وإلا الفقه في الدين العلم ما قال فيه الناس حدثنا فما سواه فوسواس الشياطين። علم የተባለ ሁሉ አሉ ከቁርአንና ከሐዲስ ውጭ ወይም ደግሞ ቁርአንና ሐዲስ መሰረት አድርጎ ከሚንቀሳቀስ ፊቅህ ውጭ ያለው ሁሉ መሽገለቱን ጊዜ ማባከኛ ብቻ ነው አሉ። ጊዜያችን ለማባከን ካልሆነ በስተቀር መፍትሄ አያመጣም ነው። እኛ አንዳንድ ጊዜ ፖለቲካ ማውራት ወይም በፖለቲካ መደራጀት ቁርአንና ሐዲስ ለቆ መፍትሄ የሚያመጣ መስሎ ይሰማናል። ይሄ ራሱ ከኢማን መዳከም የመነጨ ነው። በፖለቲካ የተደራጁ አገሮች በሙሉ የሙስሊም ሀገሮችም ቢሆኑም እስቲል ውዳቂዎች ናቸው። በሀገራቸው ምንም ማድረግ አይችሉም። በሀብታቸው ምንም ማድረግ አይችሉም። የሌላ ሀገሮች እየሄዱ ነው እንዲህ አድርግ፣ በዚህ ተንቀሳቀስ፣ ይህንን አምጣ፣ ይህንን አውጣ እያሉ አቅጣጫ የሚነድፉላቸው። በቁርአንና በሐዲስ የሚመራ የሚንቀሳቀስ ግን ለሙስሊሙም ለነን ሙስሊሙም በጣም አመቺ የሆነ አቅጣጫ የሚቀይስ بشرع الله سبحانه وتعالى በአላህ ሸሪዓ የሚዳኝ ሰው ብቻ ነው ሰላማዊ የሆነ ኑሮ በዓለም ዱንያም በዓለም አልበርዘኽም በዓለም አልአኺራም ሰላማዊ የሆነ ህይወት መኖር የሚችለው አላህ Subhanahu Wa Ta'ala በደነገገለት ሸሪዓ ነው። ከዛ ሌላ ሙስሊሞች በአሁኑ ሰዓት ነን ሙስሊም የሆኑ ሰዎች አይመለከታቸውም። ዞሮ ዞሮ ዓለም አልአኺራን ለቀው የዱንያ ሰዎች ሆነዋል። ዓላማዊነትን ለቀው ዓለማዊነትን መርጠዋል። እኛም እንደነሱ አድርገውናል። ብናምንም ባናምንም ተቀይረናል። ከእስልምናችን ይልቅ ዓለማዊነት፣ ዓለማዊ ጥቅም እያታለለን መጥተናል። ለዲናችን ከምንሰጠው ትኩረት ይልቅ ለዱንያዊ። በአሁኑ ሰዓት ከሙስሊሞች መካከል እንዲያው 90% የዲን ምሁር ዓሊም መሆን ይጠበቅብን ነበር። ግን بالعكس ሆነና 90% የዲኑ ዕውቀት የሌለው ነው። በ90% ውስጥ 10% ምን ለውጥ ያመጣሉ ብላችሁ ትገምታላችሁ? ምንም ለውጥ አያመጡም። ለውጥ አያመጡም። ስለዚህ ወደ ዲናችን እንመለስ ነው። ዓለም ዱንያ ከሁሉም በላይ አብልጠን ዓለም ዱንያን የምናከብር ከሆነ እዚሁ የምንቆይ ይመስል ለዓለም ዱንያ ብቻ የምንጨነቅ ከሆነ አንድ እንዲያው ጥያቄ ልጠይቃችሁ። ሰውየው እንበል በዚህ ዓለም ዱንያ 60 ዓመትም ይኖራል ወይም 70 ዓመት ወይም 80 ዓመት፣ ከዛ በላይ ከኖረ ያው የእርጅና እድሜ ነው፣ ብዙም ጥቅም አይኖረውም፣ ኖር አይባልም፣ አኗኗረ ነው እንጂ የሚባለው የሚሰራው ነገር የለውም። እስቲ 60 ዓመት የሚኖር ሰው ወይም 80 ዓመት የሚኖር ሰው 40 ዓመቱ በእንቅልፍ ነው የሚያሳልፈው። ለምን? ሌሊቱ ተኝቶ ነው የሚያድረው። 40 ዓመት ብቻ ነው ኖረ የሚባለው። ለዚህች ለ40 ዓመት ሲባል ከ40 ዓመት በላይ የሚቆይበት የመቃብር ህይወቱ፣ የመቃብር ህይወትስ ለምሳሌ በአቡነ አደም ጊዜ የነበሩ ሰዎች በብዙ ሺህ የሚቆጠር በመቃብር ዓለም አሳልፈዋል። አባቶቻችንና አያቶቻችን ቅድመ አያቶቻችን ከ100 ከ200 ከ300 ዓመት በላይ በመቃብር ዓለም እየኖሩ ነው። አሁንም እየኖሩ ነው። ገና እስከ መቼ እንደሆነ አይታወቅም። ከዓለም ዱንያ ኑሮ ዓለም አልበርዘኽ የምንኖረው ኑሮ ይረዝማል። ከዓለም አልበርዘኽ የበለጠ ደግሞ የአኺራው ዓለም፣ ዓለም አልአኺራ ደግሞ በቁጥር እንኳን የማይገመት ነው። 100,000፣ 200,000፣ 1 ሚሊዮን፣ 2 ሚሊዮን፣ 3 ቢሊዮን ተብሎ የማይገመት ማብቂያ ያሌለው ሰውየው ኢማ ኢለ ናር ወኢማ ኢለ الጀና ነው የሚፈረድበት። እስቲ ቢላሂ አለይኩም የትኛው ዓቂል ነው 40 ዓመት እንደ ልቤ ተዝናንቼ 1000 ዓመት ደግሞ ልሰቃይ የሚል ማን አለ? ዓቅል ካለው ሰውየው። ጠይብ 1000ም ከሆነ ምንም ችግር የለውም፣ ቀላል ነው እንበል። ማብቂያ ያሌለው የዓለም አልአኺራ ቆይታስ? ማብቂያ ያሌለው የዓለም አልአኺራ ቆይታ በዓለም ዱንያ ላይ 40 ዓመት ብቻ ነው ብለናል። 80 ዓመት ከኖረ አንድ ሰው ከ80 ዓመት በላይ ያለው የእርጅና እድሜ ስለሆነ ምንም ቁጥር ውስጥ አይገባም። 80 ዓመት ከኖረ ደግሞ 40 ዓመቱ በእንቅልፍ ነው የሚያሳልፈው ሌሊት። 40 ዓመት ብቻ ነው የሚቆጠረው። የዓለም አልአኺራ ማብቂያ ያሌለው ኒዕማ በ40 ዓመት ብቻ ይገኛል ተብሎ የትኛው ሞኝ ነው የሚያሳልፈው? እንግዲያውስ ሁላችን ሞኝ ሆነናል። ሞኞች ነን ሁላችንም። አኺራችን ረስተን በዱንያችን የተታለልን ሰዎች። ነቢያችን ሰለላሁ ዐለይሂ ወሰለም ለዓብዱላህ ኢብኑ ዑመር ረዲየላሁ ዐንሁ ወአርዳህ ምን አሉት? ያ ዓብዱላህ ኩን ፊ ዱንያ ከአነከ ገሪቡን አው ዓቢሩ ሰቢል። አንተ የአላህ ባሪያ በዱንያ ስትኖር ልክ እንደ የሰው ሀገር ሰው ሁነህ ኑር፣ ወይም መንገድ ኃላፊ ሁነህ ኑር። መንገድ ኃላፊ ወይም የሰው ሀገር ሰው ከሰዎች ጋር ንትርክና ንጭንጭ ወይም በሰዎች ላይ ሴራና አድማ ሊያድም ቀርቶ እዚህ ሀገር ብዙ ቆያለሁ የሚልበት እንኳን ያን ያክል ነው፣ ብዙ አይደለም ማለት ነው። እኛ ግን ሁሉንም ነገር ረስተነው እርስ በርሳችን ስንባላ፣ አንዱ በአንዱ የትችትና የጥላቻ ቃል ሲሰነዝር፣ የሙስሊሙም ሆነ የእስልምናው ጉዳይ ሳያስጨንቀን የምንኖር ሰዎች ሆነናል። ሁልጊዜ እንነጋገራለን እኮ ሙሐደራ። ምናልባት አንዳንዶቻችሁ እንግዶች ልትሆኑ ትችላላችሁ እንጂ ሙሐደራ እኮ ፓልቶክ ከተጀመረ ጀምሮ live ም ይሁን ወይም በኦዲዮም ይሁን በተለያየ አጋጣሚ በየቀኑ ቢያንስ ለአንድ ሰዓትና ለሁለት ሰዓት ሙሐደራ ሳንሰማ ያለፍንበት ጊዜ የለም። ተግባሩ ላይ ነው የሚከብደው። ልፍለፋ በማስተማርም ይሁን ዳዕዋ በመስጠትም ይሁን ምክር በመለገስም ይሁን አስተያየት በመስጠትም ይሁን ለፍላፊነት በጣም ቀላል ነው። ዋናው አድማጭ መሆን ነው ትዕግስት የሚጠይቀው። የሰው ንግግር እያዳመጥክ ነው። ምንም እንኳ የሌላ ማስረጃ እያደረጉ ቢሆንም የሚያስተላልፉት አድማጭ ሆኖ ዝም ብሎ የሚከታተል ከሚያስተምርና ዳዕዋ ከሚያደርግ አስተያየት ከሚሰጥ ይበልጣል። ለምን? በጣም ታጋሽ ነው፣ ሳቢር ነው። ሶብር ደግሞ የሁሉም ነገር መክፈቻ ነው። የሶላትን መክፈቻ ሶብር ነው። ሶብር ከሌለው ሶላት መስገድ አይችልም ሰውየው፣ ጭንቀታም ነውና። ሶብር ከሌለው 30 ቀን መጾም አይችልም። ሶብር ከሌለው ከዛ ሁሉ የተለያየ ህዝብ ተጋፍቶና ምን ብሎ ሐጅ ማድረግ ባልቻለ ነበር። ሶብር ከሌለው የሚወደው ገንዘቡ ቀንሶ ለምስኪን ባልሰጠ ነበረ። ሶብር ያስፈልጋል። ጥሩነት ሶብር ያስፈልጋል። በተለይማ እንደ ዘመናችን ሰው ሁሉ ወደ ቀበሮነት በተቀየረበት ጥሩ ሰው ሆነህ መቆየት ሶብር ይጠይቃል። አድማጭ እንዲያው በጣም የሚመሰገን ነው ሙሐደራ ከሚሰጥ ይልቅ። ስንትና ስንት ሙሐደራ ተከታትለናል። ከተናጋሪው አድማጩ ይበልጣል። ከአድማጭ መካከል ደግሞ በተግባር የሚተገብር ሰው በጣም ከሁሉም የተሻለ በላጭ ነው። ተግባሩ ነው እየጎደለን ያለው። ሙሐደራ ሰምተን ሙሐደራው በአንደኛው ጆሮአችን እናስገባለን፣ በዛኛው እናስወጣዋለን። ሌላ አቅጣጫዎች ስንቀይስ እንስተዋላለን። ነቢያችን ሰለላሁ ዐለይሂ ወሰለም ግን በዱንያ ላይ ስትኖሩ እንደ ያኒ ስደተኛ ወይም የሰው ሀገር ሰው ወይም ደግሞ እንደ መንገደኛ ሁኑ። መንገደኛ ቤት ገነባለሁ ብሎ አያስብም። ለመንገዱ የሚሆነው ነው የሚሰራው። ከዛ በኋላ አብዱላህ ብን ዑመር ረዲየላሁ ዐንሁ ወአርዳህ ምን እያሉ ይመክሩ ነበረ? ኢዛ አምሰይተ ፈላ ተንተዚር الصباح وإذا أصبحت فلا تنتظر المساء وخذ من صحتك لمرضك ومن حياتك لموتك ይሉ ነበረ። ታላቁ ሰሓቢ አላህ ነገረ ስራቸው ይውደድላቸውና ባመሸህ ጊዜና ንጋትን አትጠብቅ፣ ባነጋህ ጊዜና ምሽትን አትጠብቅ። ጤና ካለህ ታመህ ለምትማቅቀውና ለምታሳልፈው ጊዜ ስንቅህን ያዝ። ሰውዬው ወደፊት ችግር ካጋጠመኝ ብሎ ኢንሹራንስ ይገባ የለም እንዴ? ችግር ካጋጠመኝ ብሎ ደግሞ የሚያጠራቅምባት እቁብ ይገባ የለም እንዴ? ችግር ካጋጠመኝ ብሎ የቁጠባና የሌላ ነገራቶች ሁሉ ያደርጋል እኮ። የአኺራው ችግርስ መንገደኛ ነኝና ነገ ከነገ ወዲያ ወደ አኺራ የተሰናበትኩኝ እንደሆነ ለአኺራዬ ለመንገዴ የምትጠቅመኝ የሆነች ቁጠባ ልግባ ብሎ የሚል ሙስሊም ይጥፋ። በየቀኑ ተነስተን በቢቢኤንም ይሁን በሬዲዮ ብላልም ይሁን በፓልቶክም ይሁን ወይም በቲቪም ይሁን ዜና ፍለጋ ወይም በ newspaper ዜና ፍለጋ እንሄዳለን። ምን አዲስ ነገር አለ? Breaking news ፍለጋ እንጓዛለን አይደል እንዴ? የመቃብር breaking news ሳያስፈልግም? መቃብር ምን ይፈልጋል? አስጨናቂ አገር ነው ይባላል። ይሞቃል ወይምስ ይበርዳል? ወፈር ያለ ጃኬት ልልበስ ወይምስ ለሙቀት የሚሆን ስስ የሆነ ቲሸርት ልልበስ ተብሎ ማለት እኮ ያስፈልጋል። ይህ ሁሉ ውጣ ውረድ ያለበት ሰው ይህንን መልስ ሳይመልስ የራሱ ጉዳይ ሳይመልስ እንዲያው ጊዜ አግኝተን ስለሌላው ሰው ማብላላቱና ወዲያ ወዲህ ማውጣቱ ማውረዱ ምንድነው? ምንድነው ጥቅሙ? ስለምሳሌ ከአስተማሪዎች መካከል በጣም በእኔ ዘንድ ማለት ነው በጣም ጠንካራ ብዬ የምላቸው ኡስታዝ አቡ ሙሐመድ ናቸው ሐፊዘሁላሁ ተዓላ። ሼክ ኢብራሂም ስራጅ፣ ሼክ ኢብራሂም ስራጅ ሐፊዘሁላህ ከሌሎቹ ኡስታዞች በተሻለ መልኩ በጣም የሚደነቁበት አላቸው። ምን ይመስላችኋል? እሱ የጀማዓ አስትገምቱልኝ። ሁለት ነገራቶች እኔ የማደንቃቸው ሁለት ነገራቶች አሉ። ምንድናቸው? እስቲ ጻፉልኝ እዚህ screen ላይ። Time exactly። አንደኛው time ነው።
ሰዓታቸው አያሳልላ honest ሌላ time ና ከ time ጋር አብሮ የሚሄድ ፕሮግራማቸው ለ2 ዓመት ለ3 ዓመት አንድ ቀን እንኳን አይቋረጡም። በሰዓታቸው ይመጣሉ። ሱብሃንአላህ አልከሪም ክላሱ ቀጣይነት ያለው ነው። ክላሱ ቀጣይነት ያለው ነው። የኢኽላሱ የሌላው ከአላህ ጋር የሚተሳሰቡት ነው። አላህ Subhanahu Wa Ta'ala ያስተማሩት ሁሉ ኢኽላስ ያለው ያድርግላቸው። ሰው እንዲያው ስራ በዛብኝ እንዲሁ ሁኜ ነው አጋጣሚ ያልመች ብሎኝ ነው ብሎ የተለያዩ አስተማሪዎች አይታችሁ ከሆነ ትምህርት ይጀምራሉ፣ በሚቀጥለው 2 ሳምንት የሉም። 2 ሳምንት ቀጥ ብሎ ያስተምራሉ፣ አንድ ወር ይጠፋሉ። አይደል እንዴ? ሁሉም አስተማሪዎች ሁሉም ሲያስተምሩ የነበር። ሼክ ኢብራሂም ስራጅ ግን አይታችኋቸው ከሆነ ሁለት መልካም ነገራቶች፣ ሁለት መልካም ባህሪያቶች አላቸው። አንደኛ ትምህርታቸው ሊጀምር ቀደም ብለው በሰዓታቸው ይገኛሉ። ሁለተኛ ትምህርታቸው ቀጣይነት አለው። ይህ አይነቱ አስተማሪ በምን ነበር ልናስደስተው የሚገባን? እንደዛ ለፍተው ኪታብ አገላብጠው ይሄ አይነቱ ተፍሲር ወይም ይሄ አይነቱ መልእክት ለዚህ ጀማዓ ይጠቅመዋል ብለው ተጨንቀው ይዘውት ሲመጡ እንዳመጡት ይዘውት ይመለሳሉ። አንድ ወር ሁለት ወር ሙሉ አስተምረው እንደዛ ለፍተው እንቅልፍ አጥተው ሌሊት ነው በእነሱ አስተምረው ሲያበቁ 2 ወር 3 ወር 4 ወር 5 ወር አስተምረው ጥያቄ በሚጠይቁ ጊዜ 3 ሰዎች ወይም 4 ሰዎች ናቸው የሚመልሱት። ከ200 ከ500 ሰው እኮ ነው። ያ ማለት ከ100 ሰው አንድ ሰው ብቻ ነው ያለው ተከታታይ የሚያዳምጥ ማለት ነው። ይህ አልበቃ ብሎ በተለያየ ነገር እያስከፋናቸው ነው አይደል እንዴ? እንደ ሼክ ኢብራሂም ስራጅ የመሰሉ አስተማሪ ማጣት ወላሂ በአሁኑ ሰዓት እንዲያው ትልቅ ኪሳራ ነው። እኔ አንዳንድ ጊዜ እንዲያው ሱብሃንአላህ አልከሪም ላማችሁ ነው ከፊታችሁ ኡስታዞች፣ አስተማሪዎች የምትፈልጓቸው ሰው እንዲሰበስቡላችሁ ብቻ መስሎ ይሰማኛል። ሰው ካሰባሰቡላችሁ በኋላ ሌላ አጀንዳ ሲይዛችሁ ለመላክ የፖለቲካ ወይም የድርጅት የምናምን የትርኪ ምርኪ የምናምን ማን እንደሰበሰበው ማይታወቅ። እንዲያው ኡስታዝ ሲመጣ ዓሊም ሲመጣ ለማስተማር አንድ ወጥ የሆነ ኪታብ ይዞ ሲመጣ ትምህርቱ ሰብስቦ እንደማስቀረት ሰው እንዲሰባሰብለት ኡስታዞች ሲመጡ ሙሐደራ ለማዳመጥ ብዙ ሰው ይመጣልና ሰው ሲሰባሰብ ወዲያውኑ አጀንዳችንን እንጀምራለን። ሲፈልግ ሐሜት በሉት፣ ሲፈልግ ፖለቲካ ድርጅት በሉት፣ ሲፈልግ ውይይት በሉት፣ ብቻ ለኔ የሚሰማኝ ኡስታዞች የሚፈለጉት ሰው እንዲሰበስቡ እንጂ ትምህርታቸው አስተላልፈው ትምህርታቸው አግኝተን ተጠቃሚ እንሆናለን በሚል አይደለም ብዬ ነው የምገምተው። ይህ አይነቱ አመለካከት ከውስጣችን እናወጣ ይገባናል። ያም ሆነ ይህ ለኡስታዞችም ማስተላልፈው መልእክት፣ ለተማሪዎችም ማስተላልፈው መልእክት ኡስታዞችም ሆኑ ተማሪዎች ታጋሾች ሊሆኑ ይገባቸዋል። ታጋሾች ሊሆኑ ይገባቸዋል። ባለፈው ትንሽ አጭር የኪታብ ጀምሬላችሁ ነበረ። ኪታቡ አጭር ትሁን እንጂ የያዘችው ትምህርት የተውሂድ ጉዳይ ነው። ተውሂድ ደግሞ የስራዎች ሁሉ መሰረት ነው። የፈለገ ስራ ሰርቶ ተውሂዱ የተበላሸ ከሆነ የውመል ቂያማ ስራው ተቀባይነት የለውም። አላህ ከፈጠረው ጀምሮ እስከ ዕለተ ሞቱ ድረስ መልካም የሚሰራ ሰው ግን መሰረቱ ተውሂድ ካልሆነ ተቀባይነት የለውም። እኔ አይደለሁም ያልኩት አላህ Subhanahu Wa Ta'ala ወቀዲምና ኢላ ማ ዐሚሉ ሚን ዐመልን ፈጀዐልናሁ ሀባአን መንሱራ ይላል። ነን ሙስሊም የሆኑ ሰዎች በዱንያ እያሉ የሰሩት መልካም ስራዎቻቸውን እናመጣውና ንፋስ ላይ የተበተነ ዱቄት እናደርገዋለን እያሉ ነው። ለምን መሰረት የለውም? መጀመሪያውንም ንፋስ ላይ ነው የነበረው፣ አሁንም ንፋስ ላይ ነው የሚበተነው። ፈጀዐልናሁ ሀባአን መንሱራ። ያቺ ደርስ አልጨረስኳትም፣ አቋረጥኳት። ሳቋርጣት ለምንድን ነው የተቋረጠው ያለ ሰው አንድም የለም፣ አንድም ሰው የለም። እኔ ምን ተገነዘብኩኝ? መጀመሪያውንም እህትማም አልነበራቸውም፣ ፍላጎት አልነበራቸውም ነው አልኩኝ። እኔስ እኔ ነኝ፣ ምንም ችግር የለውም።
ታላላቅ ኡስታዞቻችን ግን ሲከፉ ምን ሆነው ነው፣ ምን አጋጥሟቸው ነው ብለን የመጠየቅ ሁኔታ ልንጠይቅ ይገባናል። ቴሌፎናቸው ያላችሁ ሰዎች ቴሌፎናቸው ደውላችሁ፣ ያሌላችሁ ደግሞ ከቅርቡ የሚቀራረቧቸው ወይም በእነሱ እንዲደውሉ። አንዳንድ ጊዜ እንደ ሼክ ኢብራሂም ስራጅ ሐፊዘሁላሁ ተዓላ ብዙ ቴሌፎን አይመልሱም መሰለኝ። በሚመልሱላቸው ቴሌፎኖች ወይም ሰዓቱ በሚያውቁ ሰዎች ደውሎ መጠየቅ የትምህርት ፍላጎታችን ለማረጋገጥ ማለት ነው። طيب፣ ይህች ዓለም ዱንያ ዒባዳ ሰርተን ከአላህ ጋር የሚያቀራርበን መልካም ሰርተን የምንሄድባት እንጂ ለዘላለም የምንኖርባት አይደለም። ይህ አይነቱ ሐቂቃ መገንዘብ ነው ያቃተን እኛ ወላሂ ሱብሃንአላህ። ይህ አይነቱ ሐቂቃ ነው መረዳት ያቃተን እኛ በአሁኑ ሰዓት። ሰውየው የፈለገ ያህል እንደ ነብዩ ኑህ አለይሂ ሰላም 1000 ዓመት ቢቆይም መጨረሻው ሞት ነው። ስለዚህ አንድ ሰው ማሰብ ያለበት ከሞተ በኋላ ለሚጠቅመው ነገር እንጂ በዚህች ዓለም ዱንያ በምን መልኩ ልኑር ብሎ አይደለም። አንድ ታሪክ ልንገራችሁ። አሁንም ከሰሐባ አልወጣም። መቼም የሰሐባ ህይወት ታሪካቸውም ንግግራቸውም ስራቸውም ሁለመናቸው ይጣፍጣል። ከዛም ቀጥሎ የነሱ ፈለግ ተከትለው የተጓዙ ቻችን على رؤوس العلماء الأئمة الأربعة وأصحاب الكتب الستة والكتب العشرة والمفسرون وغيرهم رحمهم الله تعالى. أصحاب الكتب الستة አሉ ወይም أصحاب الكتب العشرة من الحديث، أصحاب المذاهب الأربعة አሉ፣ ሌሎቹም ዑለማዎች አሉ፣ ሙፈሲሮችም ፉቃሃዎች በርካታ አሉ። ከሰሐባዎች መካከል አንዱ ላንሳላችሁ። አቡ ዘር አልጊፋሪ ረዲየላሁ ዐንሁ ወአርዳህ። እነ አቡ ዘር አልጊፋሪ እነ አቡ ደርዳ ረዲየላሁ ዐንሁም ወአርዳሁም ጀሚዓን በዝህድና በጣም የሚታወቁ ናቸው። ከታቢዕዮች እነ ኡወይሱል ቀርኒ እና የመሳሰሉት በጣም ዓለም ዱንያ ደንታ የሌላቸው ሰዎች ናቸው። ዓለም ዱንያ ደንታ የላቸውም ስላችሁ ግን ኡማውም ለማገልገልም ሆነ ዲነል ኢስላምን ለማስተላለፍ በፖለቲካም ይሁን በጀማዓ በሙሉ ወደ ዱንያ ሲሆን አኼራችን እየረሳን ነው። ይህንን ነው ያኒ እየተቃወምኩኝ ያለሁት በአሁኑ ሰዓት። አንድ ሰው አቡ ዘር አልጊፋሪ ዘንድ ይገባና ቤታቸው ሲገባ فجعل يقلب بصره في بيته፣ እቤታቸው ገብቶ ወደ ቀኝ ወደ ግራ ወደ ላይ ወደ ታች ቢል ምንም ዕቃ የሚባል የለም፣ ባዶ ቤት ነው። በተመሳሳይ ሁኔታ የኡወይስ አልቀርኒ ቤታቸውም እንደዛ ነበረ። ከዑመር ብን አልኸጣብ ረዲየላሁ ዐንሁ ወአርዳህ ተልኮ የሄደ መልእክተኛ የኡወይስ አልቀርኒ ቤት እንዲያይ ሲሄድ فوجدته رث البيت قليل المتاع ነው ያለው። رث البيت ማለት ባዶ ቤት ማለት ነው፣ ምንም ዕቃ የሌለው። ይህ ሰውዬም የአቡ ዘር አልጊፋሪ ወላሂ መልእክቱ በጣም ደስ ይላል፣ በደንብ ተከታተሉት። አቡ ዘር አልጊፋሪ ረዲየላሁ ዐንሁ ወአርዳህ ቤት ገብቶ ሰውየው فجعل يقلب بصره في بيته፣ እቤታቸው ውስጥ አይኑ ወደ ግራ ወደ ቀኝ ሲመለከት ምንም ዕቃ የሚባል የለም። فقال رحمه الله يا أبا ذر أين متاعكم፣ ዕቃችሁ የት ነው እንደምታስቀምጡት አለው። ዕቃ የሚባል ሲያጣ አቡ ዘርም ረዲየላሁ ዐንሁ ወአርዳህ إن لنا بيتا نوجه إليه صالح متاعنا። يا الله ياها من روعة፣ ምንኛ የምትጣፍጥ መልስ ነች። إن لنا بيتا نوجه إليه صالح متاعنا፣ እቃዎቻችን ቆንጆ ቆንጆ የሆኑ እቃዎቻችን የምናስቀምጥበት አዲስ ቤት አለና፣ አዲስ ቤት አለንና እቃዎቻችን ሁሉ ወደ አዲሱ ቤታችን ነው ያኒ የምናስተላልፈዋል።
ሰውየው ቃለ ኢነሁ ላ ቡደ ለከ ሚን መታዕን ማ ዱምተ ሃሁና አላቸው። እዚህ ቤት እስከ ቆየህ ድረስም ይሄኛው የሚያወራው ያለው በዱንያዊ እይታ ነው፣ ያኛው የሚመልሱት ያሉት በሌላ ጉዳይ ነው። إنه لا بد لك من متاع ما دمت هاهنا፣ እዚህ ቦታ እስከ ቆየህ ድረስ ዕቃ ያስፈልግሃል እኮ ማስቀመጥ ነበረብህ አሉ። በሚላቸው ጊዜ قال إن صاحب المنزل لا يدعنا فيه። الله أكبر፣ የቤቱ ባለቤት እዚህ እንድንቀመጥ አይተወንም አሉ። ወደ ራሳችን ቤት እያጋዝን ነው፣ እቃችን ሁሉ እየሰበሰብን ነው ወደዛ አሉት። من هو صاحب البيت يا جماعة؟ من هو صاحب البيت؟ من هو صاحب البيت؟ ማን ነው የቤቱ ባለቤት? እስቲ يا جماعة የዚህ ቤት ባለቤት እዚህ እንድንኖር አይተወንም። አላህ ነው፣ አላህ ነው። ከነቢያቶች መካከል አንዱ ቤታቸው ውስጥ ቤታቸው ቆልፈው ከወጡ በኋላ ተመልሰው ሲመጡ የሆነ ሰው እዛው ቁጭ ብሎ አገኙት። ማነህ አንተ ደግሞ አሉት። እቤቴ ማን ነው ያስገባህ ሲሉት የቤቱ ባለቤት ነው ያስገባኝ አሉ። በሰው ምስል የመጣው እኮ መለከል መውት ነው። ለሁላችን እንደዛ አይነት ቤታችን በሩ ክፍት አድርገን ስንገባ መለከል መውት ቁጭ ብሎ እየጠበቅኩ ነበር እንኳን ደህና መጣህ ብሎ ብድግ ቢል ምንድነው የሚሰማን? ቆይ መኪና ውስጥ ዕቃ ትቻለሁ፣ ቆይ የሰው ንብረት ያላደረስኩት አለኝ፣ ያልከፈልኩት ነገር አለኝ፣ ምናምን ምናምን የማንለው የማንቀባጥረው ነገር አይኖርም። ነገር ግን ያ አይነቱ ከመምጣቱ በፊት ወላሂ እስቲ ስንቶቻችንን ቤታችን ስንከፍተው ውስጥ ምን ይጠብቀኝ ይሆን እያልን እያሰላሰልን የምንገባው? ወደ ሽንት ቤት ስንገባ፣ ወደ መኪናችን ስንገባ መኪናችን ውስጥ ምን እንደሚጠብቀን፣ መኪናችን ስናስነሳው ምን እንደሚፈነዳና ከዛ በኋላ ምን ተከትሎ እንደሚመጣ እያሰላሰልን የምንሄድ ሰዎች ስንቶቻችን ነን? ስለዚህ ቀልባችን ታሟል፣ ህክምና ያስፈልገዋል። ቀልባችን ሲታመም ችግር፣ መከራ፣ ስቃይ ሲያጋጥመን መሄጃው መድኃኒቱ ፍቱን የሆነ መድኃኒት ነቢያችን ሰለላሁ ዐለይሂ ወሰለም ሁለት ነገራቶች ትቼላችኋለሁ ብለዋል። ቁርአን፣ ሐዲስ። ይህን በተለይ በዚህ ሰዓት ጀመረበት ሰዓት ሸይጣን ወደ ራሱ ዐቂዳና ወደ ራሱ መዝሀብ ሰዎች እየተጣራ ነው። በማስረጃ ሳይሆን በዱላና በብር ሰዎች እያሳመኑ ነው። አላህ ይጠብቀን ከእንደዚህ አይነቱ ፈተና አላህ Subhanahu Wa Ta'ala ያውጣን። ኢማናችንስ አንተማመንበትም፣ በጣም ደካማ ነው። በጣም ደካማ ነው ኢማናችን። አላህ Subhanahu Wa Ta'ala በሰላሙ ያድነን እንጂ። طيب አቡ ዘር አልጊፋሪ ረዲየላሁ ዐንሁ ወአርዳህ በዚህ ሁኔታ ነበረ ውይይታቸው ከአንድ ሰው ጋር ያደረጉት። ሌላኛው ዑመር ኢብኑ አብዱልዓዚዝ ረሕመቱላሂ ተዓላ ዐለይህ። ዑመር ኢብኑ አብዱልዓዚዝ ከቀደምት የእስልምና አባቶቻችንና አሚሮቻችን መካከል አንዱ ናቸው። ዑመር ኢብኑ አብዱልዓዚዝ ስለ ዱንያ አንዱ دخل في بيته ቤታቸው ውስጥ ገባና فقلبوا بصرهم في بيته فقالوا له إنا نرى بيتك بيت رجل مرتحل أمرتحل አሉት። ቤትህ አንድ ሰው move የሚያደርግ ሰው መስሎ እናየዋለን፣ ተጓዥ ነህ እንዴ ብለው በሚሏቸው ጊዜ ምን ብለው መለሱ? ረሕመቱላሂ ተዓላ ዐለይህ إن الدنيا ليست بدار قراركم፣ ዱንያችሁ እኮ ምንጊዜም ተረጋግቶ የሚኖሩባት ሀገር እኮ አይደለችም። የኔ ብቻ ሳይሆን የሁላችንም ሁላችንም ተጓዦች ነን፣ ጥለናት እንሄዳለን ነው።
كتب الله عليها الفناء وكتب على أهلها منها الظعن فأحسنوا رحمكم الله منها الرحلة بأحسن ما بحضرتكم من النقلة وتزودوا فإن خير الزاد التقوى. غفر الله لنا وله ورحمه الله رحمة واسعة. الله سبحانه وتعالى بعالم الدنيا ላይ ጽፏል፣ ህጉ አስተላልፏል። ምን መጥፋት ትጠፋለች የሚል በዱንያ ላይ የሚኖሩ ሰዎችም ተጓዦች ናችሁ ብሎ አላህ Subhanahu Wa Ta'ala ጽፎባቸዋል። አላህ ይዘንላችሁና ጉዟችሁ አሳምሩ። በዓለም ዱንያ ትኖሩት በነበረ ከነበረ በበለጠ ዓለም ዱንያን ለቃችሁ ስትሄዱ አሳምራችሁ ሂዱ አሉ። ስንቅም አዘጋጁ። ከምታዘጋጁት ስንቅ ሁሉ በላጩ የአላህ ፍራቻ ነው ብለው መከሩ። መቼ እኔ ብቻ ሆንኩኝና እናንተስ ተጓዦች አይደላችሁም ወይ ብለው ተናገሩ። ዑመር ኢብን አብዱል ዐዚዝ ረህመቱላሂ ተዓላ ዐለይህ። ወአሕሰኑ ሚንሁ ከዚሁም ይበልጣል። ወሚማ ካነ ሚን ቀብሊሂ ከሱ በፊት የነበረ የአቡ ዘር አልጊፋሪንም ከዑመር ብን አብዱል ዐዚዝ ንግግርም የሚበልጥ ቀውሉ ነቢይ ሰለላሁ ዐለይሂ ወሰለም የነቢያችን ዐለይሂ ሰላቱ ወሰላም ንግግር ምናሉ? ከማ ፊ ሱነን الترمذي ومسند أحمد رحمهم الله تعالى ما لي وللدنيا إنما مثلي ومثل الدنيا كمثل راكب قال في ظل شجرة ثم راح وتركها. የኔና የዱንያ ምሳሌ እኮ ልክ አንድ ሰው ከዛፍ ስር እንደተቀመጠ ሰው ነው። ከዛም ድካሙ ቀለል ሲልለት ጥሏት እንደሄደ ሰው ነው። እንግዲህ እነዚህ ምሳሌዎች የማመጣላችሁ ያሉት ወንድም እህቶቼ ዓለም ዱንያ ተው እያልኳችሁ አይደለም። ነገር ግን ለዚህች ዓለም ዱንያ ቀደምት የእስልምና አባቶቻችን ነቢያቶችም ሆኑ ሰሐባዎች ደጋጊ አላህ ባሮች በዚሁ እይታ ያዩዋት የነበረች ዱንያ ስንል አኺራችን እያጣን ነው። ለዱንያ ስንል የበላይነት ፈልገን ንግግራችን ከሁሉም በላይ ተሰሚ እንዲሆን ፈልገን ወንድም እህቶቻችንን እያጣጣልን ነው ያለነው። መሰረት ያሌለው ንግግር፣ ማስረጃ ያሌለው ንግግር ወላሂ እንኳንስ ለአድማጩ ቀርቶ ለተናጋሪውም ማስረጃ አይሆንም፣ አይሆነውም። እንዲያው ከተናገርኩ አይቀር ልናገር ብሎ ካልሆነ በስተቀር ከሰው ልብ ቀርቶ ከሰው ጆሮም አይገባም። የሚሰማው ካልሆነ በስተቀር የሚያዳምጠው የለም። ያዳመጠው ወደ ተግባር የሚንቀሳቀስ ነው። እና ወንድም እህቶቼ አላህ Subhanahu Wa Ta'ala በሰማነውም በተማርነውም ባነበብነውም አላህ መልካሙን ጽፎልን መልካም ሰርተን ከአላህ Subhanahu Wa Ta'ala ጋር በመልካም ሁኔታ የሚገናኙ ደጋግ አላህ ባሮች ያድርገንና ልናስብ ይገባናል። ተዓላ البقاء واللقاء أستودعكم الله في كل مكان الذي لا تضيع وضائعه. በአላህ አደራ ስር የተቀመጡ የማይበደሉበት ይሆን አላህ ወደሱ አስጠጋችኋለሁ። አላህ በድጋሚ እስኪያገናኘን ድረስ ሁላችንም በየቦታው ልናስበው የሚገባን ባሁኑ ሰዓት አትርሱት። ወላሂ ባሁኑ ሰዓት ጠላትን የምናሸበርበት ጠላቶቻችንን የምናንበረክክበት የመሳሪያ ቃታ መሳብ አይደለም፣ ቦምብ ማፈንዳት አይደለም፣ ባለሚሳኤል መሆን መመኘት አይደለም። የትም አይደርሱም። ሁሉም የማይታየው ግን ዓለምን የሚያሸብር መሳሪያ ማለት አንድነት ነው። ትስስር ቢዲን الإسلام አንድነት። አንድ ሲሆን ሰው ሁሉ ይሸበራል። ሚሳኤል ያለውም ያሌለውም ይጨነቃል። ሌላኛው اللجوء إلى الله سبحانه وتعالى በንግግራችንም በስራችንም ወደ አላህ መጠጋትና በአላህ Subhanahu Wa Ta'ala መመካት፣ በራሳችን እውቀት፣ በራሳችን ተሞክሮ፣ በራሳችን idea መጓዝና መመካት አይደለም። መመኪያችን አላህ ነው ብለን ካመን ያ ነው ትልቁ መሳሪያችን። ሌላኛው ለጥቃቅን ነገራቶች ስንል ታላላቅ የሆኑ ሀብቶቻችን ማጣት የለብንም። ይህንን ሁላችንም መዘንጋት የለብንም። ከዛ በተረፈ ችግር ተፈጠረም አልተፈጠረም፣ ተስማማንም አልተስማማንም መለያየት የለብንም። ጭቅጭቃችንም ሆነ መስማማታችን እዚሁ ቤታችን እንጨርሰዋለን። ወመን ሐፊዘ ሑጀተን ዐላ መን ለም የሕፈዝ፣ ማስረጃ ያለው ሰው evidence ያለው ሰው evidence ላሌለው ይበልጠዋል። ያሌለው ሰውዬ አመነም አላመነም። ስለዚህ የተጀመረው ሰላማዊ ትግል በኢትዮጵያ በአወልያ ላይ የተጀመረው ትግል ማጠናከር የምንችለው በአንድነት እንጂ በተናጠል ደጋፊ መስለን ለመታየት አንዱ ሙስሊም ወንድማችን እያጥላላንና እያንቋሸሽን፣ በተለይ በተለይ በሚዲያ ዙሪያ ላይ የተሰማራችሁ የተለያየ የፓልቶክ አይነት የከፈታችሁ ወላሂ ብታምኑም ባታምኑም ከምታስተላልፉት ኸይር የበለጠ ሸር አለው። ለሙስሊሙ ኡማና ለእስልምና የሚጨነቅ ሰው መጀመሪያ ለአንድነት ነው የሚጨነቀው። ሐሳቡ ተቀባይነት ያጣ ሰው ሁሉ እየተገነጠለ ፓልቶክ የሚከፍት ከሆነ፣ ሐሳቡ ተቀባይነት ያጣ ሰው ሁሉ ሌሎቹን የሚያወግዝ ከሆነ ምን አለበት በኸይር ብንሽቀዳደም በሸር ከምንሽቀዳደም? ምን አለበት ወንድማችን እንዲጠነክር ከጎን ሆነን ብናጠናክረው፣ instead of የሱ against ሆነን ከፊት ለፊት ሆነን እሱን አናት አናቱ እያልን እኛ የበላይ ሆነን መታየት ከምንመኝ ይልቅ ምን አለበት እጅ ለእጅ ብንተሳሰር? إنا لله وإنا إليه راجعون። አላህ Subhanahu Wa Ta'ala ያግራልን ወንድሞቼ። ወላሂ መሞኘት ይብቃን፣ መሞኘት ይብቃን። ካሁን በኋላ ሞኝ መሆን ትርጉም የለውም። እኛ ሶስት ሰዎችና አራት ሰዎች አልተስማሙምና ሁለት group እና ሶስት group ይሁን የምንልበት ጊዜ የለንም። የባከነ ጊዜ ተብሎ የሚሰጠን የለም። ወላሂ ከአላህ Subhanahu Wa Ta'ala እንኳንስ አንድ ቀን አንድ ሰከንድም የባከነ ሰዓት አለህና እንካ አንድ ሰከንድ ብሎ የሚሰጠን ማንም የለም። እድሜያችን የተገደበ ነው። በየትኛውም የዓለም ዙሪያ ላይ የምትገኙ ወንድም እህቶቼ በሙሉ የመጀመሪያው ተግባራችን ትስስራችን ነው፣ አንድነታችን ነው። ያሉ ኺላፎች በቁርአንና በሐዲስ ይዳኛሉ፣ በዑለማዎች ትንታኔና ባሕስ ይዳኛሉ። ነገር ግን ማስረጃ ያሌለው ፊቅህ የሚገነባ ሰው ሰውየውም ፊቅሁም ተቀባይነት አይኖረውም ኢንሻአላህ። አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱሁ። አላህ ደግመን ደጋግመን ለመገናኘት ያብቃን። አላህ Subhanahu Wa Ta'ala ከአላህ ዘንድ የተወደደ የሆነ ዕልምም አላህ ይወፍቀን። ከአላህ ጋር የሚያገናኝ፣ ከአላህ ጋር የሚያስተሳስር፣ የሙስሊሙ አንድነት የሚያጠናክርና ለሙስሊሙ ኡማ የሚጨነቁ ዑለማዎች አላህ ያድርገን። ከጅህልና አላህ ይጠብቀን። አላህ Subhanahu Wa Ta'ala ጅህልናችንን ያስወግድልን፣ ከጅህልና ይገላግለን።